ሰላም ጤና ይስጥልኝ ውድ አድማጮቻችን፣ የሰዓቱን መረጃ ይዤላችሁ ቀርቤያለሁ። ከመረጃው ጋር ኬፋሮ ነኝ። መልካም ቆይታ። የዓለማችን የደስተኞች ሀገር ዜጎች የደስታቸው ምንጭ ምንድን ነው? ምንም እንኳን በተለያዩ ጊዜ የተፈጥሮ አደጋዎች ቢደጋገሙባትም በፓሲፊክ ውቅያኖስ ላይ የሚገኙ ደሴቶች ስብስብ የሆነችው ሀገር በዓለማችን እጅግ ደስተኛ ዜጎች የሚኖሩባት እንደሆነች ታውቋል። ቫኑዋቱ የሀገሪቱ ስም ሲሆን በፓሲፊክ ውቅያኖስ መሀል ላይ ነው የምትገኘው። ከአውስትራሊያ በ2000 ኪሎ ሜትር ርቀት ላይ የሚገኙ ደሴቶች ብዛታቸው ከ80 በላይ ነው። Happy Planet Index የተባለው ሪፖርት የዓለማችን ደስተኛ ሀገራትን ደረጃ ያስቀምጣል። በዚህም መሰረት በጣም ደስተኛ ናቸው ከተባሉ አራት ሀገራት መካከል ቫኑዋቱ መካተት ችላለች። ደረጃው የሚወጣው የሀገሪቱ ደህንነት፣ የዕድሜ ጣሪያ፣ የእኩልነት ደረጃ እንዲሁም በርካታ ተፈጥሯዊ ሀብቶችን ከግምት ውስጥ በማስገባት ነው ተብሏል። ቫኑዋቱ እንደ አውሮፓውያን አቆጣጠር በ1980 ከእንግሊዝ ፈረንሳይ ጥምር ቅኝ ግዛት ነፃነቷን ካገኘች በኋላ ማንኛውም የሀገሪቱ ክፍል ለማንኛውም ግለሰብ ሆነ ሀገር መሸጥ ክልክል ሆኗል። የደሴቶቹ ብቸኛ ባለቤቶቹ ለቫኑዋቱ ነባር ሕዝቦች መሆኑን ታውጇል። በአውሮፓውያኑ 2011 ዓ.ም የቫኑዋቱ ስታቲስቲክስ ቢሮ ያወጣው መረጃ በደሴቶች መሬት ያላቸው ዜጎች ከሌላቸው ጋር ሲነጻጸር የበለጠ ደስተኞች ናቸው። በአሁኑ ጊዜ አገሪቱ ካላት 280 ሺህ ዜጋ መካከል 3/4ኛው የሚሆኑ በገጠራማ ክፍል ውስጥ የሚኖሩ ሲሆኑ ሁሉም በሚባል መልኩ የራሳቸው እርሻ መሬት አላቸው። አብዛኛዎቹም የሚመገቡት ምግብ ከማሳቸው ያገኛሉ። በዚህም በተጨማሪ እንደ አሳማ፣ ኮኮናት፣ ጭንቀትን፣ ህመምን ለማስታገስ የሚጠቀም ካቫ የተባለ ተክል ከደሴቲቱ በቀላሉ ማግኘት የሚቻሉና አብዛኛውን ጊዜ ያለምንም ክፍያ ሰዎች የሚለዋወጧቸው ነገሮች ናቸው። ሌላኛው ለደስተኝነታቸው ምንጭ ነው ተብሎ የተቀመጠው ነገር ዜጎች ከቀደም ባህላቸው እሴቶች ጋር ያላቸው የጠበቀ ቁርኝት ነው። ከቤተሰብ አመሰራረት እስከ ልጅ አስተዳደግ፣ ከምግብ አሰራር እስከ የዕለት ተዕለት ግንኙነት ድረስ ሁሉም ነገር ከባህልና እሴቶች ጋር የተቆራኙ ናቸው። ቫኑዋቱ ከ80 በላይ ደሴቶች የተውጣጣች እንደመሆኗ በርካታ ተፈጥሯዊ ሀብቶች አሏት። እጅ አፍ ላይ የሚያስጭኑ ናቸው የሚባልላቸው የቫኑዋቱ ደሴቶች ለሀገሪቱ ዜጎች የዕለት ተዕለት መዝናኛ ናቸው። ቫኑዋቱ ምድራችን ለዘላለም እንደማለት ሲሆን በደሴቶቹ የሚኖሩ ህዝቦች 139 ቋንቋ ይናገራሉ። ይህ ደግሞ እጅግ በርካታ ቋንቋዎች ከሚነገርባቸው የዓለማችን ሀገር መካከል አንዱ ያደርጋታል። 92% የሚሆነው የቫኑዋቱ ዜጋ ሀገር በቀል ቋንቋን በደንብ መናገር ይችላል። በተጨማሪም አብዛኛው የሀገር ዜጋ ተክሎች መቼ መተከል እንዳለባቸው፣ መቼ መሰብሰብ እንዳለባቸው፣ የቤተሰብ ታሪክና የተፈጥሮ እንክብካቤ እውቀታቸው ከፍተኛ ነው። የቫኑዋቱ ዜጎች እነዚህ ሌሎች በርካታ ያልተጠቀሱ ሰው ሰራሽ ተፈጥሯዊ ሀብቶች ምክንያት ደስተኛ ቢሆንም ከቅርብ ጊዜያት ወዲህ ግን እንደ ባህር ጠለል ከፍ ማለት ያሉ የተፈጥሮ አደጋዎች ስጋት ሆነውባታል። የተባበሩት መንግስታት ዩኒቨርሲቲዎች በ2014 ባወጣው ሪፖርት መሰረት የቫኑዋቱ ደሴት ለተፈጥሯዊ አደጋ እጅግ የተጋለጡ እንደሆኑ ገልጸዋሉ። የሰዓቱ መረጃ ይህን ይመስል ነበር። በሌላ መረጃ እስከምንገናኝ ቸር ሰንብቱልኝ።